ዘጸአት መጽሐፍ ምዕራፍ 1 ቁጥር 6ን ከቁጥር 1 ጀምሮ ያለውን መናገር እፈልጋለሁ፣ ግን ከቁጥር 6 ያለውን እናነባለን። እግዚአብሔር ዛሬ በቃሉ አልፎ የሚሰራው ቀን ነገሮቻችን፣ ታሪካችንን የሚቀይር ቀን ይሆናል። እግዚአብሔር
ዮሴፍም ሞተ፣ ወንድሞቹም ያም ትውልድ ሁሉ።
ደግመህ ታነባለህ።
ዮሴፍም ሞተ፣
ዮሴፍም ሞተ፣
ወንድሞቹም ያም ትውልድ ሁሉ። የእስራኤልም ልጆች አፈሩ።
የእስራኤልም ልጆች አፈሩ። ስለ ግብፅ እና ግብፅ ላይ ስለነበሩ ስለ እስራኤል ልጆች አጭር ደቂቃ እግዚአብሔርን ቃል ማካፈል እፈልጋለሁ። ዛሬ ጌታ መልእክት ሰጥቶኛል። እስቲ ድምጻችሁ ይሰማ። እንዲህ በሉ እስቲ፣ ዛሬ በሉ እስቲ፣ የኔ ቋጠሮ በሉ ይፈታል በሉ። ዛሬ ለእግዚአብሔር ሕዝብ ምን ብዬ ነው የሚያካፍለው ብዬ ጌታን እየጠየቅኩ መንፈስ ቅዱስ አንድ ነገር አውጅ ብሎኛል። መጨነቄ ለመልካም። እጅ ከፍ ታደርግና መጨነቄ ለመልካም ነው በሉ። አንድ ነገር አስጨንቆ ግራ ያጋባ ሰው ካለ ዛሬ የምስራች አለን። ወደ አዲሱ ዓመት አብሮ አይሻገርም። እጅ ከፍ ታደርጋል። ፕራይዛ ላቦሳ ፕራባዲያ እያወከ ያለው፣ እያስጨነቀ ያለው አሜን ሳይፈልግ ይለቃቸዋል። እስራኤላውያን የሚባሉ የኪዳን ሰዎች ናቸው። ቃል አላቸው። እግዚአብሔር ለአብርሃም ተናግሯል። የሚገርማችሁ ዘፍጥረት መጽሐፍ ምዕራፍ 12 ላይ አብርሃም ባዶ እጁን ምንም ሳይኖረው እግዚአብሔር ለአብርሃም ተናግሯል። እኔ እባርካለሁ፣ አበዛለሁ፣ ስሜን አከብራለሁ፣ ዘሪ ይባረካል። ያንተ ዘር ለራሱ ባልሆነ አገር 400 ዓመት በባርነት ይታሻል ብሎ እግዚአብሔር ከተናገረ በኋላ እግዚአብሔር ለአብርሃም ይስሐቅን ሰጣ፣ ለይስሐቅ ያዕቆብን ሰጣ። ያዕቆብ ደግሞ 12 ነገድ አለው። የ12ቱ ነገድ ያዕቆብ ልጆች 70 ሰዎች ወደ ግብፅ ከወረዱ በኋላ፣ ዮሴፍን ተከትሎ ከወረዱ በኋላ፣ ዮሴፍ በሰው ሀገር ተሽጦ ባለበት፣ ሚገርማችሁ ዘበኛ የነበረው፣ እስረኛ የነበረው እግዚአብሔር አክብሮት ቤተ መንግስት ከገባ በኋላ ዮሴፍ ነግሶ በሚኖረው ዘመን እስራኤላውያን እጅግ ከብሮ የሚኖሩ፣ እስራኤላውያንና ያዕቆብን የማያውቅ ሌላ አስጨናቂ ንጉሥ እንደተነሳ በዚህ ቦታ የእግዚአብሔር ቃል ይናገራል። ጌታ ነግሮኛል። ትላንትና እስከ ዛሬ፣ ዛሬ ደግሞ እስከዚች ምዕራፍ አለቃችሁ ብሎ አስጨንቆ አጣብቅኝ ውስጥ የከተተው እግዚአብሔር ዛሬ ፍቺ ያደርጋል። እጆቻችሁ ከፍ። አንድ ሰው ነፃ ወጥቶ እያየው ነው። ከኔ ጋር ድምፃችሁ ከፍ ታደርጉና መጨነቄ ለመልካም ነው በሉ። ድምፃችሁ እንደገና ይሰማ። እርግጠኛ ነኝ ኢትዮጵያዊ ሆኖ ትንሽ እንኳን ችግር ያልጠበሰ ሰው ያለ አይመስለኝም። ትንሽ ሁሉም ባይሆንም አንዱ እኔ ነኝ። ጌታ መልእክት ሰጥቶኛል። አንዳንዶች ግን ጭቃቸውን አራግፎ ወደ አዲሱ ምዕራፍ ይሻገራል። ሬላዳ ካርዳንያ ማሳኪያባ እጅ ብድግ ታደርግና አራግፈዋለሁ ይበል። እስቲ ድምጻችሁ ይሰማ። አራግፈዋለሁ ይበል። እዩት፣ እስራኤላውያንን ወይም ያዕቆብን፣ እንደገና ያዕቆብን ነገድ፣ እንደገና ዮሴፍ ከዛ የነበረው ሰዎች ከሞቱ በኋላ መጽሐፍ የሚለው ስሙ። እሺ።
የእስራኤልም ልጆች አፈሩ፣
የእስራኤልም ልጆች አፈሩ፣
እጅግም በዙ፣
እጅግም በዙ፣ መብዛት ብቻ ሳይሆን ምን ሆኑ?
ተባዙ።
ተደመሩ ይላል። የምን መደመር ነው? እጅን ከፍ አድርግ፣ ልባርክ። ነገርን እግዚአብሔር በማብዛት ይጀምረዋል። በመከራ ታሽቶሎጂ ውስጥ ያላችሁ ዛሬ መልእክት ተቀብያለሁ። በችግር ምዕራፍ ላይ ያላችሁ፣ እንዴት አልፋለኝ፣ ማን አለኝ፣ ምን አለኝ የምትሉ፣ አጠገቤ ላይ ሰው የለም የምትሉ፣ ከተማ ላይ ዘመድ የለም የምትለው፣ ጌታ ተናግሮኛል። እግዚአብሔር ፊቱን ዘንበል ካደረገ ከተማ ሁሉ ፊቱን ወደ አንተ ይገለብጣል። እንደ እግዚአብሔር ነቢይ ልናገር፣ ከዛሬ ጀምሮ ያንተ ተፈላጊነት እየጨመረ ይቀጥል። ሰዎቹ ያሉት በባርነት ቀንበር፣ ነፍሰ ጡር እናቶች እንዲሆናል ሆዳቸው ላይ ጽንስ አለ፣ ጭቃ ይረግጣል። ወንዶችን ደግሞ ወፍጮ እንዲጎንበስ ብሎ እንደ ሴቶች እንዲፈጩ ያደርጋል። ቀጥሎ ደግሞ ሚገርማችሁ ነፍሰ ጡር እናቶች አጥር እያጠሩ ጭቃ እየረገጡ ዋጋ እንዲከፍሉ ያደርጋል። ማን? ፋሪዮንና የፋሪዮን ግዛት። እግዚአብሔር መልእክት ሰጥቶኛል። እግዚአብሔር ዘንድሮ ፋሪዮንን በዙ ይመታዋል። መጽሐፍ የሚለው ሰዎቹን እያስጨነቁ ነው፣ ግራ እየተጋቡ ነው፣ ተስፋ እየቆረጡ ነው። ግን ሰዎቹ በችግር መሃል እያፈሩ ነው፣ እየበዙ ነው። መልእክት አለኝ። አንዳንዶች ከዚህ ችግር እንዴት ይሻገራሉ የምትሉ መልእክት አለኝ። የያውና አሁን ያለው ችግር ሳይሆን የሰማው ትንቢት አካል ይለብሳል አለ ጌታ። ሰማኝ መጽሐፍ የምለው ነው። እሺ።
እጅግም ጸኑ።
እዩት፣ በዙ፣ አፈሩ፣ እንደገናም ተባዙ ይልና እጅግም ምን ሆኑ? ጸኑ። እንዲህ ያልኳችሁ እኮ ነው። መጨነቄ ለመልካም። ባትጨነቅ ኖሮ ወደ ጌታ ቤትም አትመጭም። የሆነ ነገር እሽት ባረግሽ ኖሮ ጌታን አትፈልግ። በተለይ በተለይ የእስራኤላውያን ባህሪ አስቸጋሪ ነው። ሁሉ ነገር ድልድል ካለ እግራቸውን ሰቅሎ ሌዊ ቁጭ ማለት ነው የሚፈልገው። እግዚአብሔር የሆነች ነገር ችግር ያመጣና እሱን እንድትፈልግ by the way አባት የሚወደው ልጅ ምን ያደርጋል? ይቀጣዋል። መጽሐፍ ሲናገር ያልተቀጣ ልጅ ምንድን ነው? ይቃላል። እንደፈለገ አንገቱን አቁሞ የሚወጣ የሚገባ። ሚገርማችሁ መልእክት አለኝ። የሆነ መከራ የበዛባችሁ ሰዎች ደስ ይበላችሁ፣ አብሯችሁ አይሻገርም። እዩት፣ ሰዎቹ ጭንቅ ላይ ናቸው። ቀን ከሌሊት ምጥ ላይ ናቸው። ዝም ብላችሁ ከኔ ጋር እንዲበሉ፣ እበዛለሁ፣ እሰፋለሁ፣ አድጋለሁ፣ እወልዳለሁ። ይሁንላችሁ። እጆቻችሁ ከፍ ታደርጉና እበዛለሁ ይበሉ። መልእክት አለኝ። ሰባት ሰው ይህን መልእክት ይቀበል። ጌታ ነግሮኛል። አለቀ ብሎ የሚታገለውን ፈርዖንን እግዚአብሔር ይቆርጠዋል። መልእክት አለኝ። እጆቻችሁ ብድግ ታደርጉና ጠላቴ በሉ እስቲ፣ ዘንድሮ በሉ የመጨረሻው ይሆናል። እልልታ አለ ለክብር ጌታ። የግብፃውያን አስቸጋሪ ባህሪ ምንድን ነው ካላችሁ ጣዖት አምላኪዎች ናቸው። ሰዎቹ ሟርተኞችና ደጋሚዎች ጋር አደገኛ pathology ችግር ላይ የነበሩ ሰዎች በችግር ላይ የሆኑ ምን እየሆኑ ነው? እየበዙ ነው፣ እያደጉ ነው፣ እየሰፉ ነው። By the way መልእክት አለኝ። ካልተጨነቅ ማለት ነው ከፊት ለፊት የሚመጣውን መከራና ችግር አልፈ ምን ብለህ ታመሰግናለህ? አሁን ያለው ችግር የመጨረሻ አይደለም አለ። ድምፃችሁ ከፍ ታደርጉና የመጨረሻ አይደለም በሉ፣ አልፋለሁ በሉ፣ ጊዜ ገና ነው በሉ፣ አድጋለሁ በሉ። መጽሐፍ የምለውን ስሙ። ጸኑ ይላል፣ በረቱ፣ ጸኑ ይላል። እሺ።
ምድሪቱም በእነርሱ ሞላች።
እዩት፣ ያሉት በሰው ሀገር ራዳ ኮፕሬዛዲያ። ሰባት ሰው ይስማኝ፣ ጌታ ነግሮኛል። በሄዳችሁበት ቦታ የንግስና ቅባት ይፈስባችኋል። ይህን መልእክት አሜን ብሎ ለሚቀበል ሰው ብቻ። ይኸውልህ፣ ቋንቋ በማትችለው አንተ ዮሴፍ ጉድጓድ ውስጥ ወድቆ እንደ በሬ የተሸጠ፣ እንደ በግ የተሸጠ ሰው ነው። እጅግ ከፈር ልባርክ። ከዚህ በኋላ አንዳንዶች እንዲሆናሉ፣ ቋንቋ ወደማያውቁ ሀገር ይሄዳሉ፣ መግዛት ይጀምራሉ። በታዲያ ለማን ሊናገር? ማንም የለም እያልክ ነው። እግዚአብሔር ከአንተ ጋር ስላለ ማብዛት ትጀምራል። በጣም ይገርማቸዋል። እግዚአብሔር ላለ ሰው ንፋስ ራሱ ይታዘዛል። ክብር ለጌታ። ይህ የምንተነፍሰው ኦክሲጅን አየር፣ ንፋስ። የሚገርማችሁ እስራኤላውያን ከግብፅ ወጥቶ እየመጡ እያሉ ባህሩን እንዲህ እየገፋ ወደ ላይ በተፈጥሮ ወደ ታች የሚፈሰውን ውሃ ወደ ላይ እንዲፈስ ያደረገው ንፋስ ነው። አንድ ሰው ሊባርክና ተቀበል። ከዚህ በኋላ ቁም ካልክ ንፋስ እስከምታዘዝ ድረስ የጌታ ክብር በእናንተ ላይ ይገለጥ። ድምፃችሁ ከፍ ታደርጉና እኔ ተራ ሰው አይደለም በሉ። ሟርተኛን አልፈራም በሉ። ደጋሚውን አልፈራም በሉ። ቤት ሰራሽ ወይም ተከራይም ሆንሽ ሰፈር ላይ የሚያስጨንቀው ነገር አለ ለመልካም። በጣም የሆነ አንዳንድ ሰፈር ላይ አንዳንድ ሰው ወግቶ ይዛል እንደ እሾህ። እግዚአብሔር ይገስጸው። እናንተም አለ መሰለኝ እንዲህ እያልክ ነው አለ። እግዚአብሔር ይረዳሃል። አንዳንድ ጊዜ ውጋት የሆነ ካልሞት አለቅም ብሎ እንደ ጉንዳን ነክሶ የሚይዝ ጌታ ነግሮኛል፣ እንዲህ ይሆናል። ያ የግብፅ መንፈስ ነው። እግዚአብሔር እዛው ያዋርደዋል። አንዳንድ ጊዜ ትንሽዬ ከተንቀሳቀስክ፣ ካልተንቀሳቀስ ችግር የለም። ቤት ላይ ቁጭ ካልክ ማንም አይነካም። By the way ባለራዕይ አይቀመጥም። ውስጡ ላይ ጽንስ ያለ ሰው አይቀመጥም። እንቅፋት እያለ መንገድ እየቀየረ ይንቀሳቀሳል። ዛሬ ልባርክ፣ መንገድ ቀይሬ መንቀሳቀስ ይሆንልህ። እጅ ብድግ ታደርግና ወጣው በል እስቲ። ሰዎች በሰው ሀገር ምን ይሆናሉ? ይበዛሉ፣ ያድጋሉ፣ ይወልዳሉ፣ ይሰፋሉ። ግን ያሉት ቋንቋ በማይችሉ በሰው ሀገር ነው። ጌታ ይህን መልእክት አስተላልፍ ብሎኛል። ቋንቋ በማታውቁ በሰው ሀገር ላይ እግዚአብሔር አንድ ብሎ የእናንተ ነገር መባረክ ይጀምራል።
እጆቻችሁ ብድግ ታደርጉና ከዛሬ ጀምሮ በሉ እስቲ፣ የተጨነኩት በሉ፣ ለመልካም ስለሆነ በሉ፣ እበዛለሁ በሉ፣ እሰፋለሁ በሉ። እልልታ ለክብር ጌታ።
ዮሴፍን ያላወቀ አዲስ ንጉሥ ተነሳ።
እንደገና ዮሴፍን የሚያውቅ አዲስ ንጉሥ ተነሳ።
እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል፣
የእስራኤል ልጆች ከኛ ይልቅ ምን ሆነዋል? በዝተዋል።
በርትተውማል።
መብዛት ብቻ ሳይሆን ምን ሆነዋል? በርተውማል። እግዚአብሔር የድካምን መቀነት ዛሬ ይፈተዋል። አንዳንድ ጊዜ 20 ዓመት ላይ መሬት ይዞ የሚነሳ ሰው አለ። እጅን ከፍ አድርግ በጌታ በኢየሱስ እድሜ ሳይሄድ መሬት ይዘህ እንድትነሳ የሚያደርገው የድካም መንፈስ እጆቻችሁ ከፍ ታደርጉና ዛሬ ይለቀኛል በሉ። ንጉሥ ተነሳ ይላል። የእስራኤል ልጆች ከኛ ይልቅ በረቱ ይላል። ይሄ
እንዳይበዙ
እንዳይበዙ እንዳይበዙ። እሺ።
ሰልፍን በተነሳብን ጊዜ
በደንብ ስሙ። ሰልፍም በተነሳብን ጊዜ
ጠላቶቻችንን አግዘው እንዳይወጉን
ጠላቶቻችንን አግዘው እንዳይወጉን
ከምድሪቱም እንዳይወጡ
ከምድሪቱም እንዳይወጡ ኑ እንጣበብባቸዋል። ጥበብ፣ ዘዴ፣ እግዚአብሔር ዘዴያቸውን ከንቱ ያደርጋል። መጣበብ፣ ፍልስፍና፣ በእናንተ ላይ የሚፈላሰፈውን እግዚአብሔር ያሳፍረዋል። አንዳንድ ሰው እናንተን training ያደርጋል፣ በእናንተ ላይ ይቀልዳል። እስቲ አንድ ጊዜ እኔ የማንም መቀለጃ አይደለሁም በሉ፣ የማንም መጫወቻ አይደለሁም በሉ። ኑ እንጣበብባቸዋል፣ እንፈላሰፍ፣ ዘዴ እንፍጠር፣ መሄጃ እናሳጣለን፣ መውጫ ይኸው ሊባርኪ አሜን ብለህ ተቀበል። እግዚአብሔር ዘንድሮ 19 ሰው በር በሌለው መንገድ ከፍቶ ይሸኘዋል። እጅ ከፈር ግሬ ካንዲያና ሳፓርደባ። ይኸውልህ ሰው በር እየጠበቀ በዚህ ይወጣል ብሎ መውጫ እየጠበቀ መድኃኔዓለም እንዲህ ያደርጋል። ግድግዳውን ሰብሮ ለእናንተ መንገድ ያደርገዋል። እንዲህ እያሉ ነው ሰዎቹ። በቃ እየበዙ ነው። ሰዎቹ እየሰፉ ነው። ሰዎቹ እየጨመሩ ነው። ኑ እንጣበባቸው። ሰልፍ ከተነሳ ጠላቶቻችን አግዞ እንዳይወጉ እስቲ አንድ ጊዜ ይወጋል በሉ። እጆቻችሁ ከነገር አየር ላይ ከፍ ታደርጉና እንዲህ በሉ እስቲ፣ ግብሩ ይቆማል በሉ እስቲ። ለሆስፒታል የምትገብሩ፣ ለጠላት የምትገብሩ፣ ለሆነ ነገር ዝም ብሎ ወጪ ወጪ የሚያበዛው ድምፃችሁ ይሰማና እስቲ ግብሩ ይቆማል በሉ እስቲ። አዩት፣ ግብር አስገባሪዎችን ሾመባቸው ይላል። እሺ።
ለፈርዖንም
ለፈርዖን ፊቶምንና
ፊቶምንና ራምሴን ጽኑ ከተሞች አድርጎ ሰሩ።
ጽኑ ከተሞች አድርጎ ሰሩ። እሺ።
ነገር ግን እንዳስጨነቋቸው መጠን
ነገር ግን እጆቻችሁ ከፍ ታደርጉና እንዲህ በሉ እስቲ፣ ግብሩ ይቆማል በሉ እስቲ። ከተማ አዘጋጅተው በሚገርም አይነት ሁኔታ ፈርዖን የሚፈልገውን ነገር ሁሉ እያደረጉ በጣም ይገርማቸዋል። ግን አንድ ነገር ሊሆን ነው። ስሙ። ነገር ግን እንዳስጨነቋቸው መጠን፣ ድገም እሱን ቦታ። እሺ።
ነገር ግን እንዳስጨነቋቸው መጠን
ነገር ግን እንዳስጨነቋቸው መጠን
እንዲሁ በዙ።
አሜን አትልም? እንዲሁ ምን ሆኑ? አነሱ ይላል። በጣም ያስጨነቃችሁ ነገር አለ እንድትበዙ ዘንድ። በጣም ግራ እንድትጋቡ ያደረገው ነገር አለ፣ ነገር እንዲበዛ ነው። የሆነ አልመች ያለው ነገር አለ። እጆቻችሁ ከፍ ታደርጉና እበዛለሁ ይበሉ። መልእክቴ ስለሆነ እሱን ቦታ ድገም።
ነገር ግን እንዳስጨነቋቸው መጠን
ነገር ግን እንዳስጨነቋቸው መጠን እንዲሁ ምን ሆኑ?
እጅግ እንዲሁ በዙ።
በዙ። እስቲ አንድ ጊዜ ዝም ብላችሁ እንዲህ በሉ፣ ይበዛል። ብዙ ጊዜ ከተማ አካባቢ ያለው እውነተኛ አማርኛ ወይም ሲዳምኛ አያወሩም። ክብር ለጌታ ይሁን። አንድ የሚወደው አብርሃም የሚባል ወንድሜ አለ። ዛሬ አልመጣም። እግዚአብሔር ይባርክ። አብርጅ ለትርጉም ሲያቆመው ነው እሱ ጉዱ የሚወጣው። ክብር ለጌታ ይሁን። አማርኛና ሲዳምኛ ድብልቅልቁን ነው የሚያወጣው። ዛሬ መልእክት አለኝ፣ እንዲህ ይሆናል። እጆቻችሁ ከፍ ታደርጉና እበዛለሁ በሉ እስቲ። ጌታ መልእክት ሰጥቶኛል። በጠላት መንደር መስፋት ይሆንላችሁ። ነገር ግን እንዳስጨነቋቸው መጠን ምን ሆኑ? እንዲሁ በዙ። አንድ የመጨረሻ ቃል አንብብ እዛ ቦታ።
እጅግም ጸኑ፣
እጅግም ጸኑ።
ከእስራኤላውያን ልጆች የተነሳ ተጸይፈዋቸው ነበር።
ከእስራኤላውያን ልጆች የተነሳ ምን ሆኖ?
ተጸይፈዋቸው
ተጸይፏቸው ነበር። እሺ።
ግብፃውያን የእስራኤልን ልጆች በመከራ ገዟቸው፣
ግብፃውያን በመከራ ገዟቸው።
በጽኑ ስራ፣ በጭቃ፣ በጡብም፣ በእርሻ ስራ ሁሉ፣ በመከራም በሚያሰሯቸው ስራ ሁሉ ሕይወታቸውን ያስመርሯቸው ነበር።
የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱም ፉሐ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገሩ። እናንተ የዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት።
ወንድ ቢሆን ምን አድርጉ? ይሄ አጨንጋፊ መንፈስ እጆቻችሁ ከፍ ታደርጉና ጭንገፋ አይሆንም አሉ። ወንድ ቢሆን ምን አድርጉ? ግደሉት። ወንዶች አይሞቱም። ክብር ለጌታ። ወንዶች ለምን ይሞታል? እስቲ አንድ ጊዜ ወንዶች ለምን ይሞታል በሉ። እዩት፣ ግብፃውያን እነዛ ለእስራኤላውያን ሴቶች አዝኖ አይደሉም። ከነሱ ጋር እየተዋለዱ እየወለዱ ለማብዛት ዓላማቸው ወንድ የሚባል እጅግ ከፍ ታደርጋለህ። ኪዳን የሌለው ወደ አንቺ የመጣው ከዛሬ ጀምሮ ተቆርጦ ካጠገብሽ ይነሳ። የእስራኤላውያን ሴቶች ቆንጆ ናቸው፣ ውበት አላቸው፣ መልካም ደምግባት አላቸው። ሴቶቹን በጣም ይፈልጋሉ። ለምን? ሟርተኞች ናቸው። ከነሱ ጋር ህብረት ማድረግ ይፈልጋሉ። ወንድ የሚባል እንዳይኖሩ ይፈልጋሉ። መልእክት አለ። ዛሬም ሰባት ወንዶችን የሚፈልግ አውሬ አሜን አናቱ የተወጋ ይሆን። ይሁት የመጨረሻ ሀሳብ አለ። እሺ እዚህ ጋር
ሴት ብትሆን ግን በሕይወት ትኑር።
ትኖር።
አዋላጆች ግን እግዚአብሔርን ፈሩ።
አዋላጆች ግን እግዚአብሔርን ፈሩ።
የግብፅ ንጉሥም እንዳዘዛቸው አላደረጉም።
የግብፅ ንጉሥ አላደረጉም።
ወንዶችን ሕፃናትንም አዳኗቸው።
አዳናቸው።
የግብፅም ንጉሥ አዋላጆችን ጠርቶ ለምን እንደዚህ አደረጋችሁ?
የግብፅም ንጉሥ ጠርቶ ለምንድን ነው ይህን ስራ የምታደርጉ? ጌታ መልእክት ሰጥቶኛል። አንዳንድ ወንዶችና ሴቶች መልእክት አለኝ ብሎ ወደ ነገስታት ቢሮ መግባት ይጀምራል። እጅግ ከፍ ታደርግና ሰፈር ላልዞርም በሉ፣ ዋና ቢሮ ይገባል በሉ። ሴቶቹ እግዚአብሔርን ፈሩ። ንጉሱ መጥቶ ለምንድን ነው እንደዚህ የምታደርጉ አሉ። እሺ።
ወንዶቹን ሕፃናትንስ ለምን አዳናችሁ?
ለምን አዳናችሁ?
አላቸው።
አላቸው።
አዋላጆቹም ፈርዖንን የዕብራውያን ሴቶች እንደ ግብፅ ሴቶች አይደሉም ስላልሆኑ እነርሱ ጠንካሮች ናቸውና
አይደሉም እነሱ ጠንካሮች ናቸውና ገና ማንም ሳይነካቸው ይወልዳል።
አዋላጆች ሳይገቡ ስለሚወልዱ ነው አሉት።
አጨብጭቡ ለጌታ። በዚህ አጋጣሚ መልእክት አለኝ። ነገሮቻችሁን እየመታ የሚያጨነግፈው አውሬ ለዘላለም ይመታ። ድምፃችሁ ከፍ ታደርጉና እንዲህ በሉ፣ ከዛሬ ጀምሮ በሉ እስቲ ነገሬ አይበላሽም በሉ። እልልታ ለክብር ጌታ ታመጣላችሁ። የመልእክቴ ርዕስ መጨነቂ ለመልካም ነው። ያስጨነቃችሁ ነገር አለ። የእግዚአብሔር ቃል መዝሙር መጽሐፍ ላይ ይናገራል። 119 ከቁጥር 71 ላይ እንዲህ ይላል፣ ስርዓትን ይማር ዘንድ ያስጨነከኝ መልካም ሆናልኝ። ክብር ለጌታ ይሁን። ብዙ ሰው አሁን ሳይ በሐዘን መንፈስ ነው። እግዚአብሔር የሐዘንን ደመና ዛሬ ግፍፍ ያደርገዋል። በለቅሶ ሸለቆ ያላችሁ ማን አለኝ የምትሉ መጽሐፍ ምንድን ነው የምለው? ይህን ተመልከቱ። በለቅሶ የሚዘሩ በደስታ ምን ይሆናሉ? ይለቅማሉ። ዛሬ መልእክት አለን። እግዚአብሔር ታሪክን ይቀይራል። ድምፃችሁ ከፍ ታደርጉና እንዲህ በሉ፣ መጨነቄ ለመልካም ነው። እስራኤላውያን ተጨንቆ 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 አላልቅ ወደ ክብር ጎዳና እንደገቡ ዛሬ ለእናንተ መልእክትን አስተላልፋለሁ። ጭንቀት ከላችሁ ላይ ይነሳ፣ ውርደት ከላችሁ ላይ ይመታ፣